ሰላም፣ እንደምን ቆያችሁን የብስራት ኤፍኤም ዩቲዩብ ቻናላችን ተከታታዮች፣ የዕለተ ቅዳሜ ብስራት special ፕሮግራማችን እነሆ ተጀመረ። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ቆይታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። ዕለተ ዓርብ የተደረጉ ውስን ጨዋታዎችን እንመለከታለን። ዕለቱን ደግሞ በዛሬው ዕለት የሚጠበቁ በአውሮፓ ታላቅ ሊጎች ጨዋታዎች ይከናውናሉ። ከጨዋታው አስቀድሞ የተነሱ ሀሳቦችን፣ ስለ ጨዋታው እንደ አሰልጣኞች ምን አሉ የሚሉትን ጉዳዮች እያነሳን ዝርዝር ሀሳቦች የጋራ ቆይታ እናደርጋለን። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። ቅድሚያ ታዲያ በትናንትናው ዕለት አንድ የእንግሊዝ ፕሪሚየር ሊግ ጨዋታ መርሃ ግብር ተከናውኖ ነበረ። በኪንግ ፓወር ሌስተር ሲቲ ከብሬንትፎርድ ጨዋታቸውን አከናውነው ነበረ። እንግዲህ ሌስተር ሲቲ ላለመውረድ አሁን ላይ እየተንገታገተ ያለ ክለብ ሆኗል። እንደሚታወሰው 2016 የእንግሊዝ ፕሪሚየር ሊግ ባለ ክብር ክለብ የነበረ ነገር ግን አሁን ላይ በችግር የሚገኝ ክለብ ሆኗል እና እግር ኳስ ምን ያክል በተደራጀ ሂደትና አሰራር መዝለቅ ካልቻለ ውጤት ለማስመዝገብ በየዓመቱ ጠንካራ ክለብ ለመሆን እጅግ አዳጋች እንደሆነ ማሳያ ከሚሆኑ ነጥቦች መካከል የሌስተር ሲቲ እግር ኳስ ክለብ አንደኛው ይመስለኛል። ታዲያ ትላንትም በኪንግ ፓወር በገዛ ሜዳቸው አራት ጎል ተቆጥሮባቸው በብሬንትፎርድ 4-0 ውጤት ተሸንፈው ጨዋታቸውን አጠናቀዋል። ዊሳ፣ ምቤሞ፣ ኖርጋርድ እና ካርቫሊዮ ናቸው የድል ጎሎቹን ለንቦቹ ማስቆጠር የቻሉት። እንግዲህ ዳምስጋርድ በጨዋታው ሁለት ለጎል ኳሶችን ለብሬንትፎርድ እንግዲህ ጎል ሲያስቆጥሩ ማቀበል ችሏል። ይህም ደግሞ በብሬንትፎርድ ታሪክ በአንድ የውድድር ዓመት 10 assist ኦችን በማድረግ የመጀመሪያው ተጫዋች ሆኗል። 10 assist ዘንድሮ ማድረግ ችሏል። ይህ ዳምስጋርድ አሁንም ውድድሩ ገና ነው። ከዚህም በኋላ ማድረግ ይችላል። ስለዚህ ይህንን ክብረ ወሰን የሚያሻሽልበት እድል ይኖረዋል ማለት ነው። መጥፎ ነገር በሌላ መንገድ ለሌስተር ሲቲ በፕሪሚየር ሊግ ታሪክ በአንድ የውድድር ዓመት በሜዳው ስድስት ጨዋታዎችን ጎል ሳያስቆጥር የወጣ ክለብ ሆኗል። ሌስተር ሲቲ በስድስት ተከታታይ የሜዳው ጨዋታዎች ምንም ጎል ሳያስቆጥር እየተሸነፈ ከሜዳ ወጥቷል። ሌስተር ሲቲ በወልቭስ፣ በማንቸስተር ሲቲ፣ በክሪስታል ፓላስ፣ በፉልሃም፣ በአርሰናል አሁን ደግሞ ትላንት በብሬንትፎርድ ተሸነፈ በሜዳው ምንም ጎል ሳያስቆጥር። ይህ ደግሞ በፕሪሚየር ሊግ አዲስ ታሪክ ሆኖ አልፏል። ሩዲ ቫን ኒስተልሮይ በዩናይትድ ቤት በ coaching staff ምክትል አሰልጣኝ ሆኖ ዘለቀ። ከዚያም caretaker ሆኖ ከቴንሃግ ስንብት በኋላ ውስን ጨዋታዎች ላይም እንዲያውም ዩናይትድ ሲያሸንፍ የነበረባቸው አጋጣሚዎች ነበሩ። የኋላ ኋላ ሩበን አሞሪም ወደ ቲያትር ኦፍ ድሪምስ ሲመጡ እሱ ደግሞ ወደ ቀበሮዎቹ ቤት አመራ። ጅማሬው ላይ ሰናይ ነበረ መንገዱ፣ ነገር ግን አሁን ላይ እጅግ የተቸገረባቸው ጊዜቶች ነው እያሳለፈ የሚገኘው። ምናልባት ሌስተር ሲቲ በሊጉ ለመቆየት አቅም እንኳን ቢሳነው ወደ ሻምፒዮንሺፕ ቢወርድ ሩዲ ቫን ኒስተልሮይ በዚያው የመቆየት ፍላጎት አለው የሚሉ ዜናዎችን ስመለከት ነበር። አሁን ላይ በ19ኛ ደረጃ ላይ ተቀምጧል። በ17 ያክል ነጥቦች ከወልቭስ በ2 ያክል ነጥቦች አንሶ ነው የተቀመጠው። ወልቭስ ገና ዛሬ ጨዋታ ይጫወታል። ወልቭስ ድል የሚቀናው ከሆነ ከዚህም በላይ ነጥቡ የሚሰፋበት አጋጣሚ አለ። ስለዚህ በጣም አስቸጋሪ ዓመት እያሳለፈ ይገኛል ሌስተር ሲቲዎች። በነገራችን ላይ እዛው እንግሊዝን ቆይና በሻምፒዮንሺፕ በርንሌ በጣም አስደናቂ ዓመት ነው እያሳለፈ የሚገኘው። ትላንትም እንግዲህ ሼፊልድ ዌንስዴይን ድል ማድረግ ችሏል። በርንሌ 4-0 ነው ማሸነፍ የቻለው እና ምንም ጎል ሳይቆጠርበት 12 ጨዋታዎች አልፏል በርንሌ። ይህ በጣም ትልቅ ቁጥር ነው። ለ12 ያክል ጨዋታ ምንም ጎል ሳይቆጠርበት መጓዝ ለብዙዎች የሚቻል አይደለም። ነገር ግን እንግዲህ ስኮት ፓርከር ይህን አሳክቶታል። በርንሌን እየመራ በጣም አስደናቂ ዓመት ነው ያሳለፈው የሚገኙት። አሁን ላይ እንግዲህ በሊጉ እርግጥ ሶስተኛ ደረጃ ላይ ናቸው በሻምፒዮንሺፕ የሚገኙት። ሊድስ እና ሼፊልድ ዩናይትድ አንደኛና ሁለተኛ ሆነው ይከተላሉ። የስኮት ፓርከሩ በርንሌ 12 ጨዋታዎች ያክል ምንም ጎል ሳይቆጠርበት አቻ እየወጣ ከዚያም ባለፈ እያሸነፈ እየዘለቀ ያለ ክለብ ሆኗል። ይህንን ነጥብ ለማንሳት ያክል ነው። ከእንግሊዝ እንውጣና ከአውሮፓ ወደ ሳውዲ ልውሰዳችሁ። በሳውዲ ሮሻን ሊግ ትላንትና አልናስር በአልዋል ፓርክ ጨዋታውን ከአልኢቲፋቅ ጋር አከናውኖ ነበረ። በገዛ ሜዳው ግን ሽንፈት ገጥሞታል። አልናስር ትናንት በአልኢቲፋቅ 3-2 በሆነ ውጤት ተሸንፏል። አምስት ጎሎች በተቆጠሩበት የምሽቱ ጨዋታ ጂጂ ዋይናልደም፣ የቀድሞው የሊቨርፑል ተጫዋች ዋይናልደም ሁለት ጎሎችን በጨዋታው ማስቆጠር ችሏል። ከዚህም ባለፈ እንግዲህ ጆን ዱራን እንደሚታወሰው ጥር ላይ ይህ ተጫዋች ወደ አልናስር አምርቶ ነበረ። ጎሎቹን እያስቆጠረም ጥሩ ጊዜያትን እያሳለፈ ይገኛል። ነገር ግን ትላንት በነበረው ጨዋታ በቀይ ካርድ ከሜዳ፣ ጨዋታው መጠናቀቂያ ሰዓት ላይ በቀይ ካርድ ከሜዳ ወጥቷል። ጂጂ ዋይናልደምም የጨዋታው ኮከብ የሚያስብለውን ብቃት አስመልክቷል። አሁን ላይ የነጥብ ልዩነቱ 8 ነው። አልኢቲሃድ ገና ቀሪ ጨዋታ እያለው ማለት ነው። ከወዲሁ አልናስር እያፈገፈገ ይገኛል። ከዋንጫ ሂደቱ አራተኛ ደረጃ ላይ ተቀምጧል። በአንጻሩ አልኢቲፋቅ ስምንተኛ ደረጃ ላይ የተቀመጠው ክለብ ነው። በዚህ መንገድ የሳውዲ ሮሻን ሊግ ትላንት ሲጠበቅ የነበረው ጨዋታ አልናስር ሽንፈት ገጥሞታል በአልኢቲፋቅ። ወደ ዛሬ ጨዋታዎች ልውሰዳችሁና ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ በምሳ ሰዓት 9 ሰዓት ከ30 ላይ የሚከናወን ጨዋታ ጅማሬውን ያደርጋል። ጉዲሰን ፓርክ ላይ ኤቨርተን ከማንቸስተር ዩናይትድ ጨዋታቸውን ያከናውናሉ። እንግዲህ ዛሬ ከጨዋታው አስቀድሞ እንግዲህ ማንቸስተር ዩናይትድ ከሳምንት ሳምንት በሊጉ ይሻሻላል ተብሎ ቢጠበቅም ነገር ግን ነጥቦችን ለመሰብሰብ እጅግ እየተቸገረ ያለ ክለብ ሆኗል። በአንጻራዊነት ደግሞ በኤፍኤ ካፕና በዩሮፓ ሊግ ጥሩ የሚባል ጉዞ እያደረገ ይገኛል። እንዲያውም በአውሮፓ ብቸኛው ያልተሸነፈው ክለብ ማንቸስተር ዩናይትድ ብቻ ነው። ምንም ሽንፈት ያልገጠመው ክለብ ነው። ከሜዳ ውጭ ኤቨርተን ይገጥማል ዛሬ በምሳ ሰዓት ጨዋታ። በጎ ነገር ሩበን አሞሪም እንግዲህ በጋዜጣዊ መግለጫ ወቅት ላይ ያነሱት ሀሳብ ኤሪክሰን፣ ማኑኤል ኡጋርቴና ሌኒ ዮሮ ከጉዳታቸው አገግመው ለጨዋታው ዝግጁ መሆናቸውን ተናግረዋል። ከዚህ ባለፈ ስለ ሂደታቸው፣ ስለ እርሳቸው ፍልስፍና፣ ስለ ተጫዋቾች እንግዲህ ያላቸው እሳቤ በተመለከተ በልምድ ሜዳ ላይ የጨዋታ ባህሪያችንን በጥሩ መንገድ እየተረዱ መጥቷል፣ ነገር ግን በጨዋታ ላይ እየተቸገርን እንገኛለን የሚል ሀሳባቸውን ሩበን አሞሪም ተናግረዋል። እና በተለይ ከቴንሃግ በተቃራኒ የሆነ በ back three የሚጠቀም፣ ከዚያም ባለፈ ደግሞ short pass ኦችን የሚያበዛ፣ ሌላ መልክ ያለው፣ ሌላ ጠባይ ያለው አጨዋወት መንገድ ነው የሚከተሉት ሩበን አሞሪም። ስለዚህ የክለቡ ተጫዋቾች የእርሳቸውን ሀሳብ ተረድተው ሜዳ ላይ ለማንጸባረቅና እንግዲህ ለመተግበር የግድ በልምድ ሜዳ ላይ ያንን መተግበር አለባቸውና ልምድ ሜዳ ላይ ያንን በጥሩ መንገድ እየከወኑ ይገኛሉ። ሜዳ ላይ እየተቸገርን እንገኛለን የሚል ሀሳባቸውን ሰጥቷል። በብዙ መሻሻል ያለብን ነገሮች አሉ ይላሉ። እርሳቸው እንደሚሉት እንግዲህ የተሰማቸውን ሀሳብ ፍንትው አድርገው የሚናገሩ አሰልጣኝ ናቸው አሞሪም። እናም በብዙ መሻሻል ያለብን ነገሮች አሉ በሚል ሀሳብ ይሰጣሉ። ስለ ኤቨርተንም እንደዚሁ መሻሻል ሀሳባቸውን ሰጥቷል። ከዳቪድ ሞይስ መምጣት በፊት ኤቨርተን በጣም ነጥቦችን ለመሰብሰብ የሚቸገር ክለብ ነበረ። ነገር ግን የቀድሞ አሰልጣኛቸውን ዴቪድ ሞይስን ወደ ጉዲሰን ፓርክ ከመጡ በኋላ ከረሜላዎቹ በጣም የተሻሻለውን ኤቨርተን የተመለከተን የምንገኘው። ከኤቨርተን መሻሻል ጋር በተገናኘ ዴቪድ ሞይስ በጣም አስደናቂ ስራ እየሰሩ እንዳሉ ተናግረዋል። እናም ኤቨርተን ጥንካሬው በሜዳ ላይ ይታያል። ዛሬው ጨዋታ ከባድ እንደሚሆን ሀሳባቸውን ሰጥቷል ሩበን አሞሪም። ኮቢ ኮሊየር አሁንም ለመመለስ ለጨዋታው አይደርስም፣ ነገር ግን አሁን ላይ ለመመለስ እጅግ እየተቃረበ እንዳለ አሞሪም ተናግሯል። በዩሮፓ ሊግ ከሪያል ሶሲዳድ ጋር ተደልድለዋል ከስፔኑ ክለብ ጋር። እናም በቀጣይ ዩሮፓ ሊግ የጥሎ ማለፍ ጨዋታቸውን ከሪያል ሶሲዳድ ጋር ይጫወታሉ። ነገር ግን አሁን ላይ ትኩረታችን ኤቨርተንን ስለማሸነፍ የሚል ሀሳብ ሰጥቷል። ስለ ዋንጫ አሊያም ደግሞ ስለ ዩሮፓ ሊግ ማስብበት ሰዓት አይደለም፣ ኤቨርተንን ስለማሸነፍ ነው አሁን ላይ ላስብ የሚፈልግ የሚል ሀሳባቸውን ሰጥቷል። ከዩናይትድ ጋር በተገናኘ በነገራችን ላይ ፖል ፖግባ አሁን ላይ free agent ነው እና ወደ ቀድሞ ክለቡ ሊመለስ የሚችልበት እድል እንዳለ መረጃዎች ሲወጡ ይገኛሉ። ነገር ግን የዩናይትድ ባለስልጣናት ለሁለት ከፍሏል ነው የፖግባ ጉዳይ የተባለው። ውስኖቹ ቢመጣ ደስተኛ ናቸው ክለቡን ቢቀላቀል፣ ሌሎቹ ደግሞ እንግዲህ የእርሱን ወደ ክለቡ መቀላቀል በበጎ መንገድ እንዳላዩት መረጃዎች ይወጣሉና የፖል ፖግባ ጉዳይ አሁንም ስሙ እየተያዘ ይገኛል። Free agent ነውና ከዩናይትድ ጋር በተገናኘ በኤቨርተን በኩል አብዱላይ ዱኩሬ እንደሚታወሰው በመርሲሳይድ ደርቢ በነበረው እንግዲህ ሰጣ ገባ ቀይ ካርድ ተመልክቶ ነበረ። እናም አሁን ላይ ወደ ሜዳ ይመለሳል። ነገር ግን እንደ ኒጂያ ከዚያም ባለፈ ድዋይት ማክሌንን ጨምሮ ዶሚኒክ ካልቨርት ሊዊን በጉዳት ለጨዋታው ብቁ እንዳልሆኑ መረጃዎች ያሳያሉ። ባለፉት አራት ግንኙነታቸው በነገራችን ላይ ማንቸስተር ዩናይትድ ምንም ጎል ሳይቆጠርበት አራቱንም ማሸነፍ ችሏል ኤቨርተን። ይህ ምናልባት በራስ መተማመናቸውን ከፍ ሊያደርግላቸው እንደሚችል ይታሰባል። 11-0 በሆነ ድምር ውጤት ነው በአራቱ ጨዋታዎች ያሸነፈው። ኤቨርተን ምንም ጎል አላስቆጠረም ባለፉት አራት የእርስ በርስ የፕሪሚየር ሊግ ግንኙነታቸውና ምናልባት ይህንን ጎል የማስቆጠር ችግር አባዜ ቀርፎ ምን ያስመለክታል ኤቨርተን? እንግዲህ በጉዲሰን ፓርክ ኤቨርተን ከማንቸስተር ዩናይትድ ይጫወታሉ። ከአፍታ ቆይታ በኋላ ስንመለስ ደግሞ ሌሎች ጨዋታዎች እንመለከታለን። አብራችሁን ቆዩ። የእንግሊዝ ፕሪሚየር ሊግ ጨዋታዎች ይቀጥላሉ። 12 ሰዓት ላይም በርከት ያሉ ጨዋታዎች ይደረጋሉ። በጎልረሽ እናም ኤምሬትስ ላይ አርሰናል ከዌስትሃም ይጫወታሉ። እንግዲህ በመጀመሪያው ጨዋታ በርከት ያሉ ጎሎች እንደተቆጠሩበት ሁለቱ የለንደን ከተማ ክለቦች ሲጫወቱ የሚታወሰው ጉዳይ ነው። ከጨዋታው በፊት ሚካኤል አርቴታ ከኢታን ዋኔሪ ጋር በተገናኘ በተለይ ኃላፊነቱን እንዴት ባለ መንገድ በሚገባ እየተወጣ ነው የሚል ሀሳብ ቀርቦለት ነበረ ከኢታን ዋኔሪ ጋር በተገናኘ። እና ሚኬል አርቴታ በ attacking midfielder ከዚያም ባለፈው የመስመር ተጫዋች ሆኖ የተሰለፈ ይገኛል። ስለዚህ በጥሩ መንገድ እያገለገለ እንዳለ ሀሳቡን ሰጥቷል። ኢታን ዋኔሪ እንግዲህ በተለይ ከቡካዮ ሳካ መጎዳት በኋላ በዚህ በቀኝ ኮሪደሩ ላይ በመስመር ተጫዋች ሆኖ እየተሰለፈ በጥሩ መንገድ dribble ኦችን ያደርጋል፣ የተቃራኒ ቡድን ተከላካዮችን ያሸብራል። ከዚያም ባለፈ attacking third ኡ ላይ ውሳኔዎቹ በጣም ጥሩ እንደሆኑ ያሳያል። ከቀኝ ወደ ግራ እያዘነበለ Curl የሚያደርጋቸው፣ bend እያደረገ የሚያስቆጥራቸው ጎሎች የእርሱ እንደ አንድ icon መለያ ሆነው እየተመለከትናቸው እንገኛለን እና በዚህ እድሜው በዚህ ልክ ለአርሰናል አስፈላጊ ተጫዋች ሆኖ እየተመለከትነው እንገኛለን ኢታን ንዋኔሪ። እናም ስራውን በጥሩ መንገድ እየሰራ እንዳለም ሚኬል አርቴታ ሀሳቡን ሰጥቷል። እንዲያውም ጆ ኮል ለእርሱ ላይ ጫና ማሳደር አልፈልግም የሚል ሀሳብ ሰጠ። ነገር ግን የጨዋታ ዘይቤውና ስመለከተው dribble አደራረጉና የሚጫወትበት መንገድ በራስ መታመኑ እንግዲህ ሜሲን ያስታውሰኛል የሚል ሀሳብ የቀድሞው እንግሊዛዊ ተጫዋች ጆ ኮል ሀሳብ መስጠቱን እናስታውሳለን። ከዚህ በተጨማሪ ቤን ዋይት እንደሚታወሰው ከወርሃ ህዳር በኋላ ከጉዳቱ ተመልሶ ለጨዋታ ብቁ ሆኗል። ባለፈውም ሌስተር ሲቲ ጋር ተጠባባቂ ወንበር ላይ ነበረ። እናም ለጨዋታ ዝግጁ ስለመሆኑ ሚኬል አርቴታ ሀሳቡን ሰጥቷል። እናም በቀኝ መከላከል ስፍራው ላይ አማራጮችን ያሰፋለታል ለአርሰናል። ምናልባት ነፃ ወኪሎችን ለማስፈረም ትንቀሳቀሳላችሁ ወይ የሚል ጥያቄ ቀርቦለት ነበረ። ምክንያቱም ካይ ሃቨርዝም ሆኑ ጋብሪኤል ጄሱስ በዚህ ዓመት አይመለሱም ወደ ሜዳ። ስለዚህ አማራጮችን እንመለከታለን፣ የተሻለው ነገር ሁሉ ለማድረግ ጥረት እናደርጋለን በሚል ሚኬል አርቴታ ሀሳቡን ሰጥቷል። ምናልባት አሁን ላይ ባለፈው ሌስተር ጋር በነበረው ጨዋታ ፊት መስመር ላይ ራሂም ስተርሊንግ፣ ሊያንድሮ ትሮሳርድ እና ኢታን ንዋኔሪ ነበር የተጠቀመው። ነገር ግን የማጥቃት ባህሪያቸው ላይ እጅግ ሲቸገሩ ነበረ። የኋላ ኋላ ራሂም ስተርሊንግን ቀይሮ በማስወጣት ሚኬል ሜሪኖን በ9 ቁጥር ስፍራ ላይ አሰልፈው ሁለት ጎሎችን አስቆጥሮ ለድል እንዳበቃቸው ይታወሳል። ምናልባትም ዛሬ ያንን አጨዋወት መንገድ ሊከተል እንደሚችልና በ line-up ኡ ላይ ሚኬል ሜሪኖን ቋሚ ሊያደርግ የሚችልበት እድል ሊኖር እንደሚችል ይታሰባል። ከዚያም ባለፈ ሉካስ ፓኩዌታ በልምምድ ሜዳ ላይ በገጠመው ጉዳት ለጨዋታው እንደማይደርስ ግራሃም ፖተር ሀሳባቸውን ሰጥቷል። ፓኩዌታ እጅግ አስፈላጊ ተጫዋች ነው የመዶሻዎቹ፣ ነገር ግን በገጠመው ጉዳት ለጨዋታው እንደማይደርስ ተናግሯል። ሰመርቫይልም ሆነ ፉልክሩግም እንደዚሁ ከጨዋታው ውጭ መሆናቸው መረጃዎች ያሳያሉ። አርሰናል ባለፉት በ15 የፕሪሚየር ሊግ ጨዋታዎች ላይ ምንም አይነት ሽንፈት አልገጠመውም። ይህ ደግሞ ከ2011 በኋላ ለመጀመሪያ ጊዜ ነው። ከቡካዮ ሳካና ከጋብሪኤል ማርቲኔሊ ወደ ጤንነት ወደ ሜዳ መመለስ ጋር በተገናኘ ምናልባት በቼልሲ ጨዋታ፣ ከቼልሲ ጋር በሚደረግ የፕሪሚየር ሊግ ጨዋታ ላይም ደግሞ ከ international break በኋላ የቡካዮ ሳካ ወደ ሜዳ መመለስ ዜና ሊሰማ እንደሚችል መረጃ ወጥቷል። ምናልባት ግን ከሳካ አስቀድሞ ጋብሪኤል ማርቲኔሊ ወደ ሜዳ ሊመለስ እንደሚችል መረጃዎችንም ተመልክቻለሁኝ። እንግዲህ አርሰናል በቻምፒየንስ ሊግ top eight ሆኖ መጨረሱ ይታወሳል። እናም አሁን ላይ ትናንት በወጣው የቻምፒየንስ ሊግ ድልድል መሰረት በቀጣይ በጥሎ ማለፍ ከኔዘርላንዱ ክለብ ከፒኤስቪ አይንድሆቨን ጋር መደልደሉም ይታወቃል። የመጀመሪያ ጨዋታውን ከሜዳ ውጭ ይጫወታል። ከዚያም ባለፈ ደግሞ የመልሱን ጨዋታ በኤምሬትስ ይጫወታል። የሁለቱ አሸናፊ ደግሞ ከአትሌቲኮ ዲ ማድሪድ እና ከሪያል ማድሪድ አሸናፊ ጋር የሚገናኝ ነው የሚሆነው። ጨዋታዎቹ ይቀጥሉና ቦርንመዝ ከወልቭስ ይጫወታሉ። እንግዲህ ቼሪዎቹ ጥሩ ዓመት እያሳለፉ እንዳለ ይታወቃል። ይህን ጨዋታ ካሸነፉም ደረጃቸውን ከፍ ያደርጋሉ። ቦርንመዞች ወደ top four ራሳቸው ማሳደግ ይችላሉ። ክራቨን ኮቴጅ ላይ ፉልሃም ከክሪስታል ፓላስ ይጫወታሉ። ኢፕስዊች ከቶተንሃም ሆትስፐር ሌላኛው ጨዋታ ነው። The Tractor Boys ላለመውረድ ነው እየተጫወቱ የሚገኙት። ኬራን ማኬና እጅግ ተቸግረዋል። እናም ከቶተንሃም ጋር ይጫወቱ። ቶትንሃም እንዲህ ባሳለፍነው ሳምንት ዩናይትድን አሸንፎ ወደ ድል የተመለሰ ክለብ ነው። ከኢፕስዊች ጋር ከሜዳ ውጭ ይጫወታል። ሴንት ሜሪ ላይ ቅዱሳኑ ሳውዝሃምፕተኖች ከብራይተን ኤንድ ሆቭ አልቢዮን ጨዋታቸውን ያከናውናሉ። ሳውዝሃምፕተን በጣም ደካማ የሚባል ዓመትን ነው እያሳለፈ የሚገኘው። 2 ሰዓት ከ30 ላይ በቪላ ፓርክ ተጠባቂ ጨዋታ ላይ አስቶን ቪላ ከቼልሲ ይጫወታሉ። ሁለቱ ክለቦች እንግዲህ በአስቶን ቪላ በኩል አክሴል ዲሳሲ በውሰት ነውና ከቼልሲ ወደ አስቶን ቪላ ያመራው። ስለዚህ ባለቤትነት ክለቡ ቸልሲ ስለሆነ ለጨዋታ የሚሰለፍ አይሆንም። ምናልባት ኤዝሪ ኮንሳ ከጉዳቱ አገግሞ ወደ ሜዳ ሊመለስ እንደሚችል መረጃዎችን ተመልክቻለሁኝ። አማዱ ኦናና፣ ከዚህም ባለፈ ቡባከር ካማራና ፓው ቶሬስ አሁንም በጉዳት ለጨዋታው እንደማይደርሱ ታውቋል። በቸልሲ በኩል ኒኮላስ ጃክሰን፣ ኖኒ ማዱዌኬና ሮሜዮ ላቪያ ከጨዋታ ውጭ ናቸው። እስከ ኤፕሪል ድረስ ምናልባት ሊቆይ እንደሚችል የላቪያና የጃክሰን ጉዳይ መረጃዎች ያሳያሉ። እንግዲህ ቼልሲ ከሊጉ ጅማሬ በኋላ ብዙዎች እንዲያውም ሳይጠበቅ ብቃቱ መልካም ሆነና እንደ ለዋንጫ ከሚያጯቸው ክለቦች ተርታ መደቡት ቼልሲ። ነገር ግን የኋላ ኋላ በዚያ tempo መቀጠል አልቻለም። ከዚያም ባለፈ ደግሞ ፊት መስመር ላይ ሁነኛ ተጫዋች ኮል ፓልመርም በታሰበው መንገድ አሁን ላይ ጎሎችን እያመረተ አይገኝም። ኤንዞ ማሬስካም ከሰሞኑ እንደሰጡት ሀሳብ ከሆነ እግር ኳስ የቡድን ስራ ነው፣ table tennis አይደለም። ስለዚህ እንደ ቡድን ብቃታችን ከደከመ ኮል ፓልመርም በዚያው ልክ ያለውን ብቃት ፍንትው አድርጎ ለማሳየት እንደሚቸግር ሀሳባቸውን ሰጥተዋል። አስቶን ቪላ ያለፉት 11 በሜዳው ጨዋታዎች ከቼልሲ ጋር ያሸነፈ ሁለት ብቻ ነው። በሰባቱ ተሸንፈ በሁለቱ ነጥብ ተጋርቶ ነው ከሜዳ የወጣው። ነገር ግን መልካሙ ነገር ለቪላ በሜዳው 13 ጨዋታዎችን በፕሪሚየር ሊግ ያለፉትን 13 ጨዋታዎች አልተሸነፈም። በወርሃ ነሐሴ በአርሰናል ከተሸነፈ በኋላ ምንም አይነት ሽንፈት በሜዳው አልገጠመውም በፕሪሚየር ሊግ እና ይህ ምናልባት ቁጥራዊ መረጃ በጥንካሬ እንዲዘልቁ እድል ሊሰጣቸው እንደሚችል ይታመናል። በዚህ መንገድ የዕለቱ የፕሪሚየር ሊግ ጨዋታዎች በዚህ መንገድ ይቀጥላሉ። ወደ ጣሊያን ልውሰዳችሁና በጣሊያን ሴሪያ ኢንተር ሚላን ከጄኖዋ በሳንሲሮ ጁሴፔ ሜዛ ጨዋታቸውን ያደርጋሉ። ባሳለፍነው ሳምንት እንደሚታወሰው በደርቢ ዴ ኢጣሊያ ኢንተር ሚላን በዩቬንቱስ መሸነፉ ይታወሳል። እናም ወደ ድል ለመመለስ ይጫወታል። አሁን ላይ የነጥብ ልዩነቱ ወደ 2 ነጥብ ሆኗል ናፖሊና ኢንተር ሚላን። ስለዚህ ይህን ጨዋታ ለማሸነፍ ወደ ሜዳ ይገባል። እንግዲህ በቻምፒየንስ ሊግ ከፋይኖርድ ጋር መገናኘቱ ይታወቃል። ኔራዙሪዎቹ ጄኖዋን ያስተናግዳሉ። ቱሪን ላይ ቶሪኖ ከኤሲ ሚላን ይጫወታሉ። እንደሚታወሰው ታሪካዊ ከሚባሉ የቻምፒየንስ ሊግ ክለቦች መካከል ኤሲ ሚላን አንደኛ ነው። ነገር ግን ለጥሎ ማለፍ መብቃት አልቻለም። ኤሲ ሚላን በፌይኖርድ ተሸንፎ ከውድድሩ ተሰናብቷል። ሮሰነሪዎቹን ያሸነፈው ደግሞ ክለብ የከተማ ተቀናቃኛችሁን ኢንተር ሚላን በጥሎ ማለፍ የሚገጥም ይሆናል። ባለፉት አምስት የእርስ በርስ ግንኙነታቸው ቶሪኖና ኤሲ ሚላን ከአምስቱ ሁለት ሁለት እርስ አሸነፉ። ቶሪኖ ሁለት አሸነፈ፣ ሚላን ሁለት አሸነፈ። አንዱን በአቻ ውጤት ነው ያጠናቀቁት። እናም ቱሪን ላይ እንደመደረጉ ለኤሲ ሚላን ፈተና ሊሆን እንደሚችል ጨዋታው ይታሰባል። ቬኔዚያ ከላሲዮ ሌላኛ የሚደረገው ጨዋታ ነው። ወደ ስፔን ልውሰዳችሁ። ላስ ፓልማስ ከባርሴሎና ይጫወታሉ። እንደሚታወሰው በመጀመሪያው ዙር ላስ ፓልማስ ባርሴሎናን በሜዳው ማሸነፉ ይታወቃል 2-1። ነገር ግን ያለፉትን አምስት ጨዋታዎች ምንም ጨዋታ ማሸነፍ አልቻለም ላስ ፓልማስ። ባርሴሎና እንግዲህ በጎል ቀድሞ ነው አሁን ላይ ላሊጋውን እየመራ የሚገኘው። ከሪያል ማድሪድ ጋር ነጥባቸው እኩል ነው። ነገር ግን በግብ ክፍያ ቀድሞ ብሉግራናዎቹ ይመራሉ። ስለዚህ መሪነታቸው ለማስቀጠል ከላስ ፓልማስ ጋር ይጫወታሉ። እንደሚታወቀው ደግሞ በቻምፒየንስ ሊግ በተአምራዊ በሚመስል መልኩ በሬሞንታዳ እንደሚታወሰው በዚህ የሊግ format ባላቸው ጨዋታዎች ቤኔፊካ ማሸነፉ ይታወሳል። በድጋሜ ደግሞ አሁን ላይ በጥሎ ማለፉ ተገናኝተዋል። ይቀጥልና ሜስቲያ ላይ ቫሌንሲያ ከአትሌቲኮ ዲ ማድሪድ ይጫወታሉ። በተወሰነ መንገድ እንግዲህ ቫሌንሲያ መጠነኛ መሻሻሎችን እያስመለከተን ይገኛል። እንግዲህ በተለይ ካርሎስ ኮርቤራን ወደ ክለቡ ከመጡ በኋላ በ2000ዎቹ መጀመሪያ ሀያል የነበረው ክለብ አሁን ላይ ላለመውረድ የሚጫወት ክለብ ሆኗል ቫሌንሲያ። እናም በሜዳው አትሌቲኮ ዲ ማድሪድን ይገጥማል። ትላንት በወጣው ድልድል መሰረት እንግዲህ አትሌቲኮ ዲ ማድሪድ የከተማ ተቀናቃኙ ሪያል ማድሪድ በጥሎ ማለፍ የሚገጥም ይሆናል። ስለዚህ ከሜዳ ውጭ ቫሌንሲያን በስፔን ላሊጋ በዚህ ሳምንት የሚገጥም ይሆናል። በዚህ መንገድ የዛሬ ጨዋታዎች ይደረጋሉ። ቆይታችን ይመስል ነበረ። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ አድርጌያለሁኝ። ብሩህ ጊዜን ተመኘሁ።